ቤቶችን በ 3D ወይም ደግሞ በ floor plan አይደለም አይተው የሚገዙት። እኛ ላይ መጥተው የሚገዟቸው ቤቶች፣ እኛ ላይ መጥተው የሚያያቸው ቤቶች የተገነቡ ያሉ፣ እየተገነቡም ያሉ፣ progress ኣቸው የሚታዩ ቤቶች ናቸው ማለት ነው። እንግዲህ ያለቁ ቤቶቻችን ላይም በዚህ አመት መጨረሻ እንግዲህ ነሐሴ ላይ ጨርሰን መስከረም ላይ እንግዲህ ቤቶቻችንን ለደንበኞች ለማስረከብ እንግዲህ እየሰራን ያለ ነው ማለት ነው። 80% ለተገነቡት ቤቶቻችን በካሬ በ115 ሺህ ብር በ10% ቅድመ ክፍያ ነው እየሸጠን ያለ ነው። Already እስከ አራተኛው ብሎካችን ላይ እስከ 2 ሚሊዮን 500 ሺህ ብር የሚደርስ discount ለደንበኞች አዘጋጅተናል።
ያለሁት ብዙዎቻችሁ በምታውቁት እኛም ደጋግመን በመጣንበት ጊዮን ሆምስ የመኖሪያ መንደር ነው። እንግዲህ ጊዮን ሆምስ ታላቅ discount ለደንበኞቹ ይዞ እንደመጣ መረጃ ደርሶኛል። ምንድነው discount ኡ? ምን አይነት የካሬና የቤት አማራጮች አላቸው የሚለውን ደግሞ ውስጥ ገብቼ አብረን የምናይ ይሆናል። እኔ ኑሐሚን ነኝ። ቻናላችን ኑሮ በሸገር ነው። አብራችሁን ቆዩ። ሰላም፣ እንዴት ነህ?
ሰላም ነው፣ አሜን።
አለን።
ሰላም።
እንተዋወቅ እስቲ በመጀመሪያ ስምህን ማን ልበል?
መልካም። So እኔ ሙሉጌታ እባላለሁ። በጊዮን ሆምስ ሪል ስቴት የሽያጭ ባለሙያና አማካሪ ነኝ። ያው እንግዲህ ጊዮን ሆምስ ሪል ስቴት ላይ በሽያጭ ማማከር ላይ ነው እየሰራ ያለሁት።
በጣም አሪፍ ነው ሙሉጌታ። እኛም ኑሮ በሸገሮች እንግዲህ ለጊዮን ሆምስ አዲስ አይደለንም። ከዚህ በፊትም አዳዲስ ነገሮች ይዛችሁ መታችሁ እኛም መተን ጎብኝተናችኋል እና አሁንም አዳዲስ የምስራች ለደንበኞቻችሁ ይዛችሁ እንደመጣችሁ ስለሰማሁ ነው የመጣሁት እና ምን ምን ነገሮችን ነው ይዛችሁ የመጣችሁት?
መልካም፣ እንግዲህ ከዚህ በፊትም መታችሁ እንግዲህ site ኣችንን ጎብኝታችሁ ነበረ። እንግዲህ በእናንተ በኩልም ብዙ ደንበኞች መጥተው የቤት ባለቤት ነው በጣም ደስተኞችም ናቸው። እንግዲህ አሁን ላይም እንግዲህ አዲስ ብሎክ አራተኛ ብሎካችንን ማውጣታችንንም አስመልክቶ እንግዲህ ለተወሰኑ ቤቶች ለሽያጭ ማስጀመሪያ ትልቅ discount ኦች፣ ትልልቅ offer ኦችንም አዘጋጅተናል። እንግዲህ ያለቁ ቤቶቻችን ላይም በዚህ አመት መጨረሻ እንግዲህ ነሐሴ ላይ ጨርሰን መስከረም ላይ እንግዲህ ቤቶቻችንን ለደንበኞች ለማስረከብ እንግዲህ እየሰራን ያለ ነው ማለት ነው። እንግዲህ ይህንንም አስመልክቶ እንግዲህ ደንበኞቻችን ለሽያጮችንም ለመጨረስ special discount ኦችንም አዘጋጅተናል ማለት ነው። ምናልባት እንግዲህ እስከ መጨረሻውም ደንበኞች ቆይተው ምን አይነት offer ኦች አሉ የሚለውን እንግዲህ የምናወራበት ይሆናል ማለት ነው።
እናወራበታለን።
እኛ እንደ ጊዮን ሆምስ ሪል ስቴት ለየት ከሚያደርገን market ኡ ላይ ካሉ ሌሎች ሪል ስቴቶች፣ ሌሎች ገንቢዎች እንግዲህ ለየት ያደርገናል ብለን ከምናስበው ነገር ውስጥ አንዱ ሌሎችም ደንበኞችም መጥተው እኛ ላይ መጥተው ሲገዙ፣ እኛ ላይ ቤቶችን መጥተው ሲያዩ እንግዲህ ቤቶችን በ 3D ወይም ደግሞ በ floor plan አይደለም አይተው የሚገዙት። እኛ ላይ መጥተው የሚገዟቸው ቤቶች፣ እኛ ላይ መጥተው የሚያያቸው ቤቶች የተገነቡ ያሉ፣ እየተገነቡም ያሉ፣ progress ኣቸው የሚታዩ ቤቶች ናቸው ማለት ነው። ያሉንን ቤት ውስጥ ምን አይነት ናቸው የሚሉትን አማራጮች እንግዲህ ቤቶቻችን እያየን exact ራሱን ቤቱን እያየን የምናየው ይሆናል። ወደ ቤቶች እንሂድ ማለት ነው።
ደስ ይለኛል። አጠቃላይ ምን ያህል ካሬ ነው compound ኣችሁ ያረፈው?
So እንግዲህ አጠቃላይ compound ኣችን 20 ሺህ ካሬ ሜትር እያረፈ ነው የሚሆነው። 20 ሺህ ካሬ ሜትር ያረፈ gated compound የሆነ በውስጡም ወደ 11 ብሎኮችን የያዘ፣ 11 ብሎኮችን የያዘ፣ ለየት የሚያደርገውም ደግሞ ምንድን ነው? ከነዚህ ከ11ዎቹ ብሎኮች መካከል ላይ ዘጠኝ ሙሉ ለሙሉ የመኖሪያ አፓርትመንቶች ናቸው የሚሆኑት። ከ ground ጀምሮ ሙሉ ለሙሉ የመኖሪያ የሚሆኑ ሲሆን ሁለት ደግሞ commercial mall እና office tower ኦችን ያካተተ ነው የሚሆነው። እሱንም ወደ ዋና አስፋልት face በሚያደርገው side ላይ ፋብሪካው move አለ። አንደኛው ምስራቅ ዱቄት ፋብሪካ አንደኛው ኩባንያችን ነው። እሱን move አድርገን በዛኛው side ላይ ሞሎችን የምንገነባ ይሆናል ማለት ነው። እንግዲህ አሁን compound ኣችን ላይ አሁን ያለንበት space ከዋናው main gate ኡ ስንገባ ያለው 29 ሜትር መንገድ ነው የሚሆነው ማለት ነው። So እዚህ ላይ ሰፋ ያለ double way የሆነ circulation area፣ ተጨማሪ parking area space ይኖራል ማለት ነው። እንደ compound አፓርትመንትም ደንበኞች ሲገዙ ከአንድ በላይ parking area ያገኛሉ ማለት ነው። አንድ ነዋሪ ከአንድ በላይ parking area ይሆናል። ሙሉ 20 ሺህ ካሬ ሜትሩም connected የሆነ parking ይኖራቸዋል ማለት ነው። እንግዲህ የምናያቸው space በዚህ በኩል ላይ የ basketball court፣ የልጆች መጫወቻ space ይኖረዋል። የመዋኛ ገንዳ፣ Olympic standard የሆነ መዋኛ ገንዳ ይኖራቸዋል። ሙሉ compound ኡን circulate የሚያደርግ የመሯጫ track space አለ። አሁን ግንባታውንም ስንሰራ ከዋናው ከ compound ኣችን 6 ሜትር ገባ ብለን ነው ግንባታውን እየሰራን ያለ ነው እና so በዚህ መልኩ compound ኡ circulate የሚያደርግ የመሯጫ track space ይኖረዋል ማለት ነው። ሌላኛው ደግሞ rectangular የሆነ አቀማመጥ ነው ያለው compound ኡ። So በሁለት ረድፍ ነው building ኦችን የምንገነባው። በእያንዳንዳቹ ብሎኮች መካከል ላይ 7 ሜትር gap አላቸው። So ሁሉም ቤቶች ላይ በ floor ም ያላቸው ቤቶች አነስ ያሉ ናቸው። አራት ቤት አምስት ቤት ነው ያለው። አንዱ building ወደ 712 ካሬ ላይ ነው ያረፈው እና ሰፋ ሰፋ ያለ space የያዙ ስለሆኑ በሁሉም side natural light፣ natural ventilation፣ full access ያላቸው በጣም የሚያምር ዲዛይን፣ የሚያምር አቀማመጥ፣ በጣም luxury የሚባሉ ቤቶች ናቸው ማለት ነው።
በጣም አሪፍ ነው ሙሉጌታ። እንግዲህ ስለ compound ኣችሁ ካነሳን አይቀር በውስጡ ምን ምን አይነት ሌሎች የጋራ መገልገያዎችን ያካተተ ይሆናል?
መልካም፣ እንግዲህ amenity ዎቻችን እንግዲህ compound ነው የመኖሪያ መንደር ነው ብለን ስንል የሆኑ ህንፃዎችም ስብስብ ብቻም አይደለም የሚሆነው። እንደ compound apartment የኦሎምፒክ ስታንዳርድ የሆነ መዋኛ ገንዳ፣ የ basketball court እና የልጆች መጫወቻ፣ የመሯጫ track፣ running track እንደዚህ ያካተተ ነው የሚሆነው ማለት ነው። ከዛም በተጨማሪ እንግዲህ ነዋሪዎች ስንኖር ሀዘንም ደስታም ይኖራል። So ሀዘናችንንም ደስታችንን አብረን ልንካፈልበት የምንችለው ground ላይም እንዲሁም terrace ላይም የጋራ መገልገያ amenity ዎች ይኖሩናል ማለት ነው። እንግዲህ ሌሎችንም amenity ዎችን አንድ አፓርትመንት እንደ አንድ luxury አፓርትመንት ማሟላት ያለባቸው main የሚባሉ amenity ዎችን ያካተተ የጋራ መኖሪያ መንደር ነው የሚሆነው ማለት ነው።
እሺ ሙሉጌታ፣ እኛ ስንመጣ እንግዲህ በቦሌ አድርገን ነው የመጣነው እና ከቦሌም ቅርብ ርቀት ላይ ነው የሚገኘው ቦታው። አካባቢው ላይ እንዲሁም ደግሞ ምን ምን ነገሮችን እናገኛለን?
Location ኣችን እንግዲህ እናንተም እንደመጣችሁበት በቦሌ side እንዳያችሁ በጣም ቅርብ ነው ያለው እና ወሎ ሰፈር area ነው ያለው፣ ያለንበት site ኡ ያለበት compound ያለበት ማለት ነው። እንግዲህ ለቦሌ ከዛ ውጭም ደግሞ ለመስቀል ፍላወር፣ ለጎተራም መካከል ላይ center ላይ ያለ ቦታ ነው። እንግዲህ በዚህ location በመሀል ከተማ ላይ ነው ሌላ ከተማ compound አፓርትመንትን እየገነባን ያለ ነው ማለት ነው። ምናልባት እንግዲህ ለሁሉም አቅጣጫ እንግዲህ main የሚባሉ downtown የሚባል area ነው። ለቦሌ ኤርፖርት maximum ከ5 እስከ 10 ደቂቃ drive ነው። እንግዲህ ለመስቀል ፍላወርም ከዛ ውጭም ደግሞ ወደ ሳር ቤት ካናዳ ኤምባሲም ወደ ሌሎች አቅጣጫዎችም ለመሄድ maximum እስከ 10 ደቂቃ drive ውስጥ መድረስ የምንችልበት አዲስ አበባ downtown የሚባል ቦታ ላይ ነው ያለ ነው ማለት ነው። እንግዲህ location ኑም ለኢንቨስትመንትም ለመኖሪያም ለሚፈልጉ ሰዎች ሊመርጡት የሚችሉት ዛሬ ላይ መጥተው invest ቢያደርጉበትም እንግዲህ ጥሩ return የሚያገኙበት ቦታ ነው ማለት ነው።
በጣም አሪፍ ነው። አካባቢው ላይ ምን ምን አይነት ልማቶች ይገኛሉ?
መልካም፣ እንግዲህ በጣም አሁን ላይ ምናልባት አካባቢውን በደንብ ለሚያውቁ ሰዎች እንግዲህ በቅርቡም አሁን ላይ አዲስ አበባ ላይ እየተሰራ ያለው የኮሪደር የመንገድ ልማት ፕሮጀክቱ አለ። የዚህ የኮሪደር ልማት የመንገድ ልማት ፕሮጀክቱ የሚጀምረው እንግዲህ ከካሳንቺስ አካባቢ ነው። እንግዲህ ከሱ area ከጨረሰ በኋላ አሁን ቀጣይ እኛ site ያለበት area ነው ያለው ማለት ነው። ይህ የኮሪደር የመንገድ ልማቱ compound ኣችንን በሶስት አቅጣጫ ideal ያደርገዋል። እናንተም የገባችሁበት front አንደኛው side አለ። በሁለተኛው main gate ኣችን ሞሎችን በምንገነባበት side ም double way የሆነ ሰፊ መንገድ ይወጣል። ከ compound ኣችን በጎን በኩልም ሰፋፊ መንገዶች ይወጣሉ። እነዚህም compound ኣችን ideal ያደርጉታል። ከዛ በተጨማሪ ደግሞ ደንበኞች ዛሬ መጥተው እኛ ላይ ቤትን ሲገዙ፣ እኛ ላይ invest ሲያደርጉ፣ እንግዲህ property ላይ more of invest ስናደርግ currently ካለው value በተጨማሪ future ኡንም አብረን እናስባለን። So ዛሬ ላይ መጥተው invest ቢያደርጉ more ተጠቃሚና ትርፋማ የሚሆኑበትም አንደኛው ነገር ምንድን ነው? ምናልባት ከነዚህ ኮሪደር ልማቱን ጋርም ተያይዞ ወደ ጎተራ ፔፕሲ ተሻግሮ ምናልባት ከኛ በቅርብ ርቀት ላይ አዲስ ቲሞር special economic zone አለ። ምናልባት እናንተም ሰምታችሁት ይሆናል። ትልቅ አዲስ አበባ ላይ እየተሰሩ ካሉ ትላልቅ mega ፕሮጀክቶች መካከል አንደኛው ነው እና እንግዲህ ይህም ደግሞ የወደፊቱ መርካቶ የንግድ ሴክተር ይሆናል ተብሎ የሚጠበቅ area ነው እና ሌሎችም ትላልቅ ልማቶች አሉ፣ ትልልቅ የውጭ ተቋማቶች አሉ እና እንግዲህ location ኑ በጣም center የሚባል ቦታ ነው ማለት ነው።
እንግዲህ አሁን site ኣችን ላይ ነው የምንገኘው። አጠቃላይ ምን ያህል ላይ ደርሷል ግንባታችሁ?
መልካም፣ so እንግዲህ ያው እንደምታያቸው አሁን ላይ ሶስት አይነት አማራጮች አሉ፣ ቅድምም እንዳወራነው። So ምናልባት እንግዲህ ካሉን አማራጮች መካከል እነዚህ ፊት ለፊት ለምንመለከታቸው ቤቶች በዚህ አመት መጨረሻ ነሐሴ ላይ የምናስረክባቸው፣ already እንግዲህ መስከረም ላይ ጨርሰን ለደንበኞች deliver ለማድረግ እየሰራንባቸው ያለናቸው ቤቶች ናቸው። ባለ 11 ወለል ናቸው። እንደምታያቸው ሙሉ ስራውን ጨርሰናል። Already የቀለም ስራ ጨርሰናል። አልሙኒየም በሮችን ገጥመናል። ሊፍቶችን ገጥመናል። Standby generator፣ ትራንስፈርመር በሙሉ አስገብተናል። ውስጥ ላይ ያሉ ስራዎችም already ስራ ላይ ስለሆኑ ነው እንጂ ገብተን የምናያቸዋለን። So እነዚህ ቤቶች እንግዲህ ጨርሰን መስከረም ላይ delivery የምናደርጋቸው ቤቶች ናቸው። እነዚህም ቤቶች በነገራችን ላይ እንደ company ም ያለምንም collection ያለምንም ባንክ ዕዳ በራሱ አቅም የገነባቸው ቤቶች ናቸው ማለት ነው። ስለዚህ እነዚህ ቤቶች ላይ ደንበኞች ባለ ሁለት እና ባለ ሶስት መኝታ ቤት አማራጭ በ168 እና በ201 ካሬ አማራጭ ሰፋ ሰፋ ያሉ ቤቶች አማራጮች ይኖሩናል ማለት ነው። በቶሎ በአጭር ጊዜ መረከብ ለሚፈልጉ ደንበኞች እንግዲህ ጥሩ አማራጮች ናቸው የሚሆኑት። ያው የቀሩን ቤቶችም ውስን ቤቶች ናቸው እነዚህኞች ላይ። ከዛ በተጨማሪ ምናልባት በዚህኛው side ላይ የምትመለከታቸው ይሄኛው ሶስተኛው ብሎካችን ነው። ይህ ብሎክ ምናልባት እንግዲህ እናንተም በቅርብም መታችሁ እንዳያችሁት እንግዲህ ያለፈው ዓመት ግንቦት ላይ የተጀመረ site ነው። Almost አንድ ዓመት ከምናምን ጊዜ ነው እና አሁን በሚታይ ደረጃ already structure ስራ ጨርሰናል።
ከዛ በተጨማሪ ደግሞ የቤቶቹ የውስጥ የ partition ስራ እስከ 13ኛ ላይ ደርሰናል። ከዛ ውጭ ደግሞ የቻክ የልስን ምናምን ስራ እስከ 11ኛ ላይ ደርሰናል ማለት ነው። ምናልባት እንግዲህ በአንድ ዓመት ጊዜ ውስጥ በዚህ ደረጃ ላይ እንግዲህ በመገንባት ምናልባት እንግዲህ market ኡ ላይ ብቸኛም ሊያስብለን የሚችል ነው ማለት ነው። ምን ያህል financial ም stable እንደሆነ፣ ምን ያህልም committed ያሳየንበት site ነው ማለት ነው።
በጣም አሪፍ። ይሄኛው ባለ ስንት ወለል ነው የሚሆነው?
እነዚህኞች ባለ 15 ወለል ናቸው የሚሆኑት። ባለ 15 ወለል ናቸው። ከዛኛው ለየት የሚያደርገው ምንድን ነው? እነዚህኞች ላይ ያሉንም የካሬ አማራጮች ሰፋ ይላል። ከባለ አንድ መኝታ ጀምሮ 94 ካሬ፣ ባለ ሁለት መኝታ በ144 145 ካሬ፣ ባለ ሶስት መኝታ በ150 ካሬ፣ እንዲሁም ባለ አራት መኝታ በጣም ሰፋ ያለ ቤትን ለሚፈልጉ የቪላ አይነት ስሜት ያለው ከመግቢያው ጀምሮ ሁለት መግቢያ ያለው በጣም special የሆነ ቤት አለን። እሱም 214 216 ካሬ አማራጮችን የያዝንበት ነው ማለት ነው። እነዚህ
በጣም አሪፍ ነው። ይሄኛውን ብሎካችሁ እንግዲህ በምን ያህል ጊዜ ነው ለማስረከብ እየሰራችሁ ያላችሁት?
መልካም። እነዚህም ቤቶች ያው already አብዛኛውን ስራ ቀድመን ጨርሰናል። ግን ምናልባት በፊት ከጀመሩ ደንበኞች ጋር እኩል ለማድረግ maximum extended የሆነ delivery time ኣችን አንድ አመት ተኩል ነው። ከዛ ያን ያህል ጊዜ የሚወስድ አይደለም። ምናልባት ግን ያው ደንበኞችን payment plan ኡን ምቹ ለማድረግ extended plan ኣችን በአንድ አመት ተኩል ጊዜ ውስጥ ጨርሰን ለማስረከብ እየሰራን ያለ ነው ማለት ነው።
በጣም አሪፍ ነው።
ከዛ በተጨማሪ ደግሞ እንግዲህ አራተኛ ብሎክም አሁን የተጀመረ ብሎክም አለ። ምናልባት ባለፈው ስትመጡ ገና basement ቁፋሮ ላይ የነበረ ነው። አሁን ላይ already የ foundation ስራ basement ስራውን ጨርሰናል። ወደ አንደኛ እንትን እየሄድን ያለ ነው ማለት ነው። እሱኛውን ብሎክ ላይ እንግዲህ ደንበኞች ለውሳኔ የማይቸገሩበት አንደኛው ምክንያት ምንድን ነው የሚሆነው? እነዚህ 80% ከደረሱት ጋር በዲዛይንም በአቀማመጥም ተመሳሳይ ናቸው። ከደንበኞችም ያው ጥሩ feedback ስለነበረው ራሱን ብሎክ ነው የደገምነው። ስለዚህ ደንበኞች አዲሱ ላይም መጥተው ለሚገዙ ደንበኞች እዚሁ 80% የደረሰው ላይ ከ floor plan ባለፈ ቤታቸው ምን እንደሚመስል መጥተው አይተውት አቀማመጡን view ምን ይመስላል የሚለውን አይተው ነው የሚገዙት ማለት ነው። አዲሱ ብሎካችን ላይ እንደዚሁ ከ94 ካሬ ጀምሮ እስከ 214 ካሬ ሰፋ ባሉ አማራጮች በ10% ቅድመ ክፍያ ጀምሮ ቀሪ payment ኡንም ረዘም ያለ አከፋፈል ይኖራል። 2 ዓመት ተኩል እስከ 3 ዓመት ባለ ጊዜ በሁለት አማራጭ በግንባታ progress ወይም በጊዜ ሂደት ከፍለው የሚያጠናቅቁበትን መንገድ አመቻችተናል ማለት ነው። ከዛ በተጨማሪ ደግሞ ቤቶቻችን ምን ይመስላሉ፣ ምን አይነት ዲዛይን አቀማመጥ አላቸው የሚለውን እስኪ ቤቶች ላይ ገብተን እናያቸዋለን። ወደ ቤቶች
እንግባ።
So እንግዲህ ከአሉን ቤቶች አማራጮች መካከል እንግዲህ አሁን ያለነው በአንደኛው 144 ካሬ የሚባል ባለ ሁለት መኝታችን ላይ ነው ማለት ነው። እንግዲህ እንደምታያቸው ምናልባት እንደ ጊዮን ሆምስ ሪል ስቴት አንድ ከምንሸጠው አንድ quality ያችን መካከል አንደኛው የቤቶቻችን ዲዛይን ነው። እንዳልኩሽ አሁን ይሄኛው ብሎክ 80% የደረሰው ነው እና ራሱን አራተኛ ብሎክም የደገምንበት ደንበኞች ላይም ጥሩ feedback ስለነበረ ተወዳጅ የሆኑ ቤቶች ናቸው። በአጭር ጊዜም ነው ተሎ ተሽጠው ያለቁት እና so እንግዲህ እንደምታየው ነው በጣም
ሰፋ ያለ ነው።
ሰፋ ያሉ ናቸው። የ natural light፣ natural ventilation፣ full access ያላቸው ቤቶች ናቸው እና በጣም የሚያምር ዲዛይን አቀማመጥ ያላቸው ናቸው። Setup ኣቸውም more of አሁን ለምሳሌ ያለንበት ቤት ለ open close kitchen ም ለማድረግ ለ dining እንትኑም ቅርብ የሆኑ ናቸው እና view ዋቸውም በሁሉም side more of አሁን አንዱ building 712 ካሬ ላይ ነው ያረፈው እንዳልኩሽ እና ሁሉም ቤቶች angle angle ላይም ስለሆነ ያሉት ይሄ በሁሉም side ላይ natural light፣ natural ventilation፣ full access ያላቸው በጣም spacious የሆኑ ዲዛይን ያላቸው። ሌላኛው ደግሞ ቅድም ምናልባት ከሊፍት ከደረጃ ስንገባ ያየነው space ያየሽም ሁሉም ቤቶች ላይ በእያንዳንዱ floor ላይ ወደ 74 ካሬ የሆነ ሰፊ lobby፣ ሰፊ core አላቸው። Hotel standard አይነት ማለት ነው።
ኮሪደሩ ማለት ነው።
ኮሪደሩ በጣም ሰፋ ያለ እንትን ያለው እሱም አንድ luxury የሚያስብለው ነው። በእያንዳንዱ block ላይ ሁለት ሊፍት ያለው ሰፊ ደረጃ ያላቸው ቤቶች ናቸው እና በጣም spacious ዲዛይን ያላቸው ቤቶች ናቸው።
በጣም አሪፍ ነው። Ceiling height ኡስ ምን ያህል ነው?
Ceiling height ኣቸው በጣም ከፍ ያለ ነው። እንደምታየው 3 ሜትር ከፍታ ነው ያላቸው፣ ከፍ ያለ ceiling height ነው ያላቸው። ከዛ ውጭ ደግሞ construction ላይ እንግዲህ በጥራት ነው የምንሰራው። ምናልባት ሙሉ ኮንክሪት ናቸው፣ shear wall ናቸው። ምናልባት አሁን ላይም ካለው ከ earthquake ምናምን ጋር ተያይዞ shear wall ናቸው፣ ሙሉ ኮንክሪት ናቸው። የተሻለ የሚባል የ construction ጥራት ተጠቅመን የምንሰራው ልቅም ያለ ስራ ነው ያለው። ምናልባት በ construction ም የምንታማበት አይደለም።
በጣም አሪፍ ነው ሙሉጌታ። Semi finished አድርጋችሁ ነው ወይስ fully finished አድርጋችሁ ነው የምታስረክቡት?
መልካም፣ ጥሩ ጥያቄ ነው። ምናልባት እንግዲህ እኛ በሁለት አማራጮች እንሸጣለን። አሁን ላይ ለሚመጡ ደንበኞች more of finishing ላይ ተያይዞ ደንበኞች በጣም sensitive ናቸው። ምናልባት market ኡ ላይም ያገኘነው እንደ አንድ issue ያየነው ነገር ምንድን ነው፣ finishing ላይ የሁሉም ሰው taste ይለያያል። ያው ነጭ ጥቁር የሚለውም ነገር ያከራክራል እና ከዚህ ጋር ተያይዞ እኛ ምንድን ያደረግነው ደንበኞች በራሳቸው taste መስራት እንዲችሉ ነው ያደረግነው። ይህ ማለት ምንድን ነው? አሁን እኛ promote የምናደርገው semi finished የሚለውን አማራጭ ነው። Semi finished የሚለውን አማራጭ ነው። ይህን ስንል ምንድን ነው? ሙሉ የውጭ ገጽታ ስራዎችን በሙሉ ሰርተን የ finishing ስራውን የ interior ስራውን ግን ለደንበኛው ምርጫ እንተዋለን ማለት ነው። ይህን ስናደርግ ምንድነው አንደኛ sample house እያዘጋጀን ያለ ነው አሁን ላይ። So ደንበኞች መጥተው sample house ኡን አይተው በምን አይነት material፣ በምን quality፣ በምን ስታንዳርድ እንደሚሰራ አይተው የምናቀርበው full finished አማራጭ ይኖረናል ማለት ነው። ከዛ በተጨማሪ ደግሞ እኛ ጋር የሚሰሩ እንደ ሶስተኛ ወገን interior company ዎች አሉ። Proposal አስገብተን የያዝናቸው ማለት ነው። እነሱ ጋርም በዋጋም በዲዛይንም በ material ም negotiate አድርገው በራሳቸው taste በራሳቸው color ማሰራት የሚችሉበትን አማራጮች አስቀምጠናል ማለት ነው። ስለዚህ ደንበኞች በራሳቸው ምርጫ ማሰራት ይችላሉ።
የራሳቸውን ዲዛይን ለመምረጥ እንዲመቻቸው semi finished አድርጋችሁ እንግዲህ ሌሎቹም የምትገነቧቸው ቤቶች በዚሁ ስታንዳርድ ነው የሚሆኑት?
እውነት ነው። አዎ፣ እንግዲህ በዚሁ ስታንዳርድ በዚሁ quality ነው እየገነባን ያለው። ምናልባት ብናሻሽል ነው የሚሆነው። ምናልባት ቀጣይ ያሉ ብሎካችንም እንግዲህ በፍጥነት ራሱን ብሎክ እየደገምነው ያለ ነው። Quality ያችን በዚሁ ስታንዳርድ ነው የምንገነባው። እንግዲህ finishing ኡ ላይ ቅድምም እንዳልኩ ያለቁት ቤቶቻችን ላይ ያው finishing ላይ ስለሆነ ያሉት ገብቶም ለመቅረጽም ስለማይመች ነው እንጂ already እነሱ ያለቁ ነው ያሉት። ሙሉ በሮችንም እየገጠምን ሴራሚክ ምናምን እየጨረስንላቸው ነው ያሉት ማለት ነው። ይሄኛው 80% በደረሱት ቤቶች ላይ ያለ ነው። እንግዲህ በዲዛይን ደረጃ ግን ያው በዲዛይን ላይ የተለያዩ አማራጮች ይኖራሉ ማለት ነው።
በጣም አሪፍ።
እሺ መልካም። እንግዲህ ያው ቤቶቻችንን እንግዲህ በደንብ አይተናቸዋል። እንግዲህ አንቺም በደንብ እንደወደድሻቸው እርግጠኛ ነኝ። ምናልባት እንግዲህ discount ላይ ምን አይነት አማራጮች ይኖሩናል? አሁንስ እናንተም በዋናነት የመጣችሁበት ያው እንግዲህ discount እንዳለንም ነግሬሻለሁ። ምን አይነት discount ኦችን ለደንበኞች አዘጋጅተናል የሚለው ቢሮ ላይ ገብተን በደንብ የምናወራበት ይሆናል። አብረን ወደ ቢሮ ነው።
መልካም። እሺ ሙሉጌታ፣ እንግዲህ compound ኣችሁን አይቼዋለሁ። ቆንጆ compound ነው ያላችሁ እና ለየት ያለ ዲዛይን ይዛችሁ መታችኋል። አሁን ደግሞ የተገነባ እየሸጣችሁም እንደሆነ ሰምቻለሁ እና እስቲ ስለሱ በደንብ ንገረኝ።
እሺ መልካም። እንግዲህ ቤቶቻችንን እንዳየሻቸው ናቸው። Already የተገነቡና ያለቁ ቤቶችን ነው እየሸጥን ያለ ነው ማለት ነው። እንግዲህ እንደ ጊዮን ሆምስ ሪል ስቴት market ኡ ላይ ካሉ፣ ገበያው ላይ ካሉ ሌሎች ገንቢዎችም ሌሎች ሪል ስቴቱም ለየት ከሚያደርጉንና እኛም እንለይበታለን ብለን ከምናስበው ነገር ውስጥ አንዱ እንግዲህ የምንሸጣቸው ቤቶቻችን ደንበኞች እኛ ላይ መጥተው የሚያገኙት የሚገዙት ቤት በ 3D ብቻ አይተው ወይም ደግሞ floor plan አይተው ብቻ አይደለም የሚገዙት። እኛ ላይ ሲመጡ ደንበኞች ያለቁ ቤቶች ነው already progress ኣቸው የሚታዩ፣ በአጭር ጊዜ የሚረከቧቸው፣ እንዲሁም ደግሞ ቀስ ብሎ መክፈል እንኳን ቢፈልጉ እየተገነቡ ያሉና progress እያደረጉ ያሉ ቤቶችን አይተው ነው የሚገዙት ማለት ነው። እሱ ነገር ለየት ያደርገናል። ያው ብዙ ቦታ ላይ market ኡ ላይ ትልቁ issue ሀሳብ ነው የሚሸጠው፣ ደንበኞችም ሀሳብ ነው የሚገዙት እና እኛ እንግዲህ መሬት ላይ የሚታዩና progress እያደረጉ ያሉ ቤቶችን ነው የምንሸጠው ማለት ነው። ከዛ በተጨማሪ compound ኣችን ላይ እንዳየሽው already እነዚህ ያለቁት አሁን በቅርብ ነሐሴ ላይ ጨርሰን እንግዲህ መስከረም ላይ ለደንበኞቻችን ቁልፍ ለማስረከብ እየሰራንባቸው ያሉ ቤቶች አሉ። በነገራችን ላይ እነዚህም ቤቶች ድርጅቱ ያለምንም collection ያለምንም ባንክ ዕዳ በራሱ ፋይናንስ እና በራሱ አቅም ነው finishing ደረጃ ላይ አድርሶ ነው ለሽያጭ ያወጣው። እና ምናልባት እንግዲህ ብዙ ቦታ ላይ እንደ trend ም የተለመደው real estate ላይ ሀሳብ ነው የሚሸጠው የሚያልኩስ ምንድን ነው፣ just ብዙዎቹ cash ተሰብስቦ ነው የሚገነባው፣ customer based የሆነ አሰራር ነው ያላቸው እና ከዛ angle እንግዲህ እንደ ጊዮን ምን ያህል አቅም እንዳለው ያሳየበት ነው ማለት ነው። Already እነዚህም ቤቶቻችን እንግዲህ ለገዙን ደንበኞቻችን ጨርሰን መስከረም ላይ እንግዲህ ቤታቸውን ለማስረከብ እየሰራንባቸው ያለናቸው ነው ማለት ነው። ከዛ በተጨማሪ እንግዲህ real ገንቢነታችንን የሚያሳየንበት እንግዲህ ሶስተኛውን ብሎክም እንዳየሽው ምናልባት እናንተም በቅርብ ጊዜ መታችሁ አይታችሁት ነበረ ሲጀመርም እና እንግዲህ እንዳየሻቸው ያለፈው ዓመት ግንቦት ላይ ነው ቁፋሮ የጀመርነው። Already አሁን ላይ 80% ደርሰናል progress ኣቸውን። ይህ ማለት እንግዲህ ባለ 15 ወለል ናቸው። የመጨረሻውን structure ኡን እየጨረስን ያለ ነው። ከዛ በተጨማሪ የቤቶቹ የ partition የቻክ ስራ already እስከ 13ኛ ላይ፣ የልስን ምናምን ስራዎችን ደግሞ እስከ 11 ምናምን ደርሰናል። እንግዲህ ብዙ ቦታ ላይ ካለውም ደግሞ structure ብቻ አይደለም የምንገነባው፣ ከስር ከስር እየጨረስን በአጭር ጊዜ progress ኣችንን ያሳየንበት ነው ማለት ነው። እንግዲህም ደግሞ በአጭር አሁን በቅርብ የጀመርነውን ብሎክም Actively እዚው ሽያጭ በጀመርንበት በዚው ሳምንት ነው ወደ ስራ የገባነው እና እሱ ላይም ጥሩ progress እያደረጉ ያሉ፣ እንግዲህ construction ላይ ትልቁ የሚባለውን ስራ የ basement ስራውንም እሱን already የጨረስንበት ነው ማለት ነው። እና እንግዲህ ያው እነዚህ አይነት progress ያላቸው ቤቶች ናቸው እየሸጠን ያለ ነው።
ዋጋችሁ በካሬ ምን ያህል ነው? ከዚሁ ጋር አያይዘህ ደግሞ እስቲ ምን ያህል discount ነው ይዛችሁልን የመጣችሁት?
መልካም፣ እንግዲህ እንደ ጊዮን ሆምስ እኛ ላይ አሁን ላይ ባሉ ቤቶቻችን ላይ ሶስት አይነት አማራጮች አሉ። ሶስት አይነት price ነው ያለን። እንግዲህ ላለቁት ቤቶቻችን already በዚህ ዓመት መጨረሻ ነሐሴ ላይ ለምናስረክባቸው ቤቶች እየሸጥንበት ያለነው ዋጋ በ20% ቅድመ ክፍያ፣ በ20% ቅድመ ክፍያ በካሬ በ125 ሺህ ብር ነው። ክፍያቸውን ከፍ ለሚያደርጉ ደንበኞችም ያው ያዘጋጀነው discount ኦች አሉ ማለት ነው። Let's say ለምሳሌ እስከ 35 40% እንኳን ቢያደርሱ ደንበኞች እስከ 5% discount ሰጥተን በካሬ እስከ 118 ሺህ ብር discount ኦች ይኖሩናል ማለት ነው። እነዚህ ቤቶች already ላለቁ ቤቶች ነው ይህም price የሰጠነው። እንግዲህ በአጭር ጊዜ በ2 ወር ውስጥ ቤታቸውን ለሚረከቡበት ማለት ነው። ከዛ በተጨማሪ ሶስተኛው ብሎክ ላይ እና 80% ለደረሱ፣ 80% ለተገነቡት ቤቶቻችን በካሬ በ115 ሺህ ብር በ10% ቅድመ ክፍያ ነው እየሸጠን ያለ ነው። እንግዲህ already በዚህ ደረጃ ላይ ለደረሰ ቤት 10% ቅድመ ክፍያ ነው still የምንጠይቀው ማለት ነው። በ10% በ115 ሺህ ብር ቀሪ ክፍያውንም ደግሞ እስከ አንድ ዓመት ተኩል ጊዜ ድረስ ቀስ ብሎ መክፈል የሚችሉበትን መንገድ አመቻችተናል። እዚህኛው ብሎካችን ላይም ከ10% ከፍ አድርገው ለሚከፍሉ ደንበኞች ከፍ ለሚያደርጉት any payment ጥሩ offer፣ ጥሩ discount ይኖረናል ማለት ነው። ከዛ በተጨማሪም አራተኛው ብሎካችን ላይም አዲስ የጀመርነው ብሎክ ላይ ነው። ቅድም እንግዲህ የነገርኩሽን discount ያው እንግዲህ ለእሱ አራተኛው ብሎክ ላይ ነው ያወጣነው ማለት ነው። ለዚህ ብሎክም ያው ለተወሰኑ ቤቶች ለሽያጭ ማስጀመሪያ ያወጣነው discount ነው። ምናልባት እንግዲህ ቀድሞ ለሚመጡ 10 ደንበኞች ብቻ ያወጣነው discount ነው ማለት ነው። ይህ discount እንግዲህ ለሽያጭ ማስጀመሪያ ከዚህ በፊት ከነበሩ ቤቶች ላይ sale 80% ለተገነቡትም በ115 ሺህ ብር ነው በካሬ በ10% የጨረስነው። So ለአራተኛው ብሎካችን ቀድሞ ለሚመጡ ለውስን ደንበኞች ብቻ በካሬ በ110 ሺህ ብር ነው ሽያጭ የጀመርነው በ10% ቅድመ ክፍያ ማለት ነው። Maybe ግን ቀድመው ለሚመጡ ለ10 ደንበኞች ብቻ በካሬ እስከ 105 ሺህ ብር በ10% ቅድመ ክፍያ፣ ቀሪ ክፍያውንም ደግሞ ከ2 ዓመት ተኩል እስከ 3 ዓመት ባለ ጊዜ ቀስ ብለው ከፍለው የሚያጠናቅቁበትን መንገድ አመቻችተናል ማለት ነው። Already እስከ አራተኛው ብሎካችን ላይ እስከ 2 ሚሊዮን 500 ሺህ ብር የሚደርስ discount ን ለደንበኞች አዘጋጅተናል ማለት ነው።
አጠቃላይ ቅናሹ 2 ሚሊዮን 500 ሺህ ነው ማለት ነው።
አጠቃላይ ቅናሹ እስከ 2 ሚሊዮን 500 ሺህ ብር የሚደርስ discount ን አዘጋጅተናል።
በጣም አሪፍ ነው ሙሉጌታ። 100% ለሚከፍሉ ደንበኞቻችሁስ ምን ያህል ነው discount ያደረጋችሁት?
መልካም፣ እንግዲህ 100% ለሚከፍሉ ደንበኞቻችን ያው already አሁን ላይም በ discount ነው እየሸጥን ያለ ነው። ምናልባት ግን ከፍ አድርጎ ለሚከፍሉን ደንበኞች ደግሞ በካሬ እስከ 94 ሺህ ብር ያዘጋጀናቸው discount አሉ። እንዲሁም ደግሞ በ group ም ለሚመጡ፣ በቤተሰብም ለሚመጡ እንግዲህ የተለያዩ special offer ኦችንም አዘጋጅተናል። ምናልባት price ላይ ላሉ፣ discount ላይ ላሉ ለተያያዙ ጉዳዮች more ደንበኞች እንግዲህ direct contact ቢያደርጉን ከእነሱ ጋር አውርተን የተሻለ የሚባለውን least የሚባል offer የምንሰጥ ይሆናል ማለት ነው።
በጣም አሪፍ ነው። አከፋፈሉ progress based ነው ወይስ time based ነው?
መልካም፣ እንግዲህ ለደንበኞችም more of ላለቁት ቤቶች፣ አሁን ነሐሴ ላይ ለምናስረክባቸው እና 80% ለደረሱት ቤቶች already የተገነቡ ቤቶች ስለሆኑ ለእነዚህ ቤቶች በ time based ነው የሚሆነው ማለት ነው። Already ያለቁ ቤቶች ስለሆኑ ማለት ነው። ከዛ በተጨማሪ ግን አራተኛው ብሎካችን አዲስ ያወጣነው ብሎክ ላይ ሁለቱንም አማራጭ መጠቀም ይችላሉ ደንበኞች። በግንባታ progress ም መክፈል ይችላሉ፣ በጊዜ ሂደትም መክፈል ይችላሉ። ያው እኛ ላይ ብዙ ጊዜ የግንባታ ሂደቱ ፈጣን ስለሆነ ደንበኞች ያው በጊዜ ሂደት መክፈሉን ይመርጡታል። Already ብዙ ጊዜ የግንባታ progress ሲሆን የመረከብ የ delivery time issue ሲኖርብሽ ነው እንደዚህ አይነት አማራጮችን የምትወስጂው። Already ግን ያው already እኛ ላይ የሚታዩ ቤቶችም ስለሆነ progress ናቸው የሚታይም ስለሆነ ብዙ ጊዜ ያው በጊዜ ሂደት የሚለውን ደንበኞች ይመርጡታል። ሁለቱንም አማራጭ መምረጥ ይችላሉ ደንበኞች።
በጣም አሪፍ። እንግዲህ እነዚህን discount ኦች ይዞልን የመጣው ጊዮን ሆምስ ነው እና ጊዮን ማን ነው?
መልካም፣ በጣም ጥሩ ጥያቄ ነው። ያው እንግዲህ የብዙ ደንበኞች ምናልባት እንግዲህ ቤትን ስንገዛ ከምናያቸው በጣም ወሳኝ ነጥቦች ውስጥ አንደኛው ያው እንግዲህ ትልቅ ኢንቨስትመንት ነው። ቤት የአስራ ምናምን 20 ሚሊዮን ብር ነው invest የምናደርገው፣ ትልቅ commitment ነው እና ለሁሉም ደንበኞች ጥያቄ የሚሆነው ምንድን ነው? ይህንን ብር ማን ላይ ነው invest የማደርገው? ማን ላይ ነው የማዋጣው? Real ይሄ company ስ በትክክለኛ ጊዜ ገንብቶ ጨርሶ ሊያስረክበኝ ይችላል ወይ? አቅሙስ አለው ወይ የሚለው ነገር ያው የብዙ ቤት ደንበኞች ጥያቄ ነው። More of አሁን market ኡ ላይም ካለው issue አንጻር፣ የ delivery time፣ የ trust issue አንጻር እንግዲህ ማን ላይ ነው ገንዘቤን የማወጣው፣ invest የማደርገው የሚለው በጣም ትክክለኛ ጥያቄ ነው። እንግዲህ ከዚያ angle ጊዮን ሆምስ ሪል ስቴት ምናልባት ጊዮን ጋዝ፣ ጊዮን በረኪና፣ ጊዮን ትራንስፖርት፣ በሌሎች ምርት ኩባንያዎች ምናልባት የቀይ ሲሊንደሪ እና ቢጫ ማሸጊያ ባለው በጊዮን ጋዝ ምርቱ እንግዲህ በብዙ ዓመት ይታወቃል። ብዙዎችም ጓዳ ውስጥ ያለ ምርት ነው። ከዛ ውጭም በረኪናችን ይታወቃል። ብዙዎች የሚጠቀሙት ነው። በ import export ም ይሰራል፣ manufacturing ኡ ላይ ይሰራል። ምስራቅ ዱቄት ፋብሪካ አንደኛው ኩባንያችን ነው። Already ወደ ሰባት ትልልቅ ኩባንያዎች አሉ ከ50 ዓመት በላይ ያስቆጠሩ፣ በ community ላይም ትልቅ trust ያለው፣ ትልቅ ታማኝነት ያለው company ነው። እሱ እንግዲህ አሁንም በጊዮን ሆምስ ሪል ስቴትን ይዘን መጥተናል ማለት ነው። በሪል ስቴቱም ስንመጣ እንግዲህ ያው ከ50 ዓመት በላይ የቆየ የነበረ ስማችንን ለማስቀጠል እንግዲህ በሌሎች company ዎቻችን ላይም ያለ ታማኝነትን እንግዲህ በሪል ስቴቱ ላይም ለመገንባት ነው አቅደን እየሰራን ያለ ነው። እንግዲህ በዛም መሰረት የሚታይ progress ኣቸውም actively እየተሰሩ ያሉ ቤቶችን እንግዲህ ነው እየገነባን ያለ ነው ማለት ነው።
በጣም አሪፍ ነው። እንግዲህ ይሄ ደግሞ ጊዮን ሆምስን ለመገንባት ባለ ሙሉ አቅም ስለሚያደርገው ያው ለደንበኞች የመረከብ ስጋት አይኖርም ማለት ነው።
እውነት ነው፣ እውነት ነው። እንዳልኩሽ ነው፣ ለሁሉም ቤት ገዢዎች ማን ነው የሚለው ነገር ትልቁ ጥያቄ ነው እና ከዛ angle ም ያው actually የራሱ እየገነባ ያለበትን ቦታም የራሱ ይዞታ ቦታ ነው። 20,000 ካሬ ሜትር compound የራሱ ይዞታ ቦታ፣ ነባር ይዞታ ቦታው ላይ ነው እየገነባ ያለው።
እሺ ሙሉጌታ፣ መግዛት ለሚፈልጉ ተመልካቾቻችን እንዴት ነው የሚያገኟችሁ?
መልካም፣ እንግዲህ ያው እኛ ላይ መጥተው ቤትን ለመግዛት የሚፈልጉ ደንበኞች በተለያዩ አማራጮች ሊያገኙን ይችላሉ። እንግዲህ በመጀመሪያ ታች ላይ ባሉ ስልኮች በመደወል ሙሉ መረጃውን መውሰድ ይችላሉ። ቀጠሮ በማስያዝም፣ ደውለው ቀጠሮ በማስያዝም site ኡን መጎብኘት፣ ቤቶቻችንን ማየትም ይችላሉ ማለት ነው። በተጨማሪም እንግዲህ ውጭ ሀገር ላይ የሚኖሩ ደንበኞችም ባሉበትም ሆነው በ DHL መጨረስ ይችላሉ። Agreement ኣቸውን መጨረስ ይችላሉ ማለት ነው። ባሉበት payment ኣቸውን ጨርሰው agreement ኡንም ልከንላቸው ባሉበት ነው agreement ኣቸውን መጨረስ ያው እንግዲህ የቤት ባለቤት መሆን ይችላሉ ማለት ነው።
በጣም አሪፍ ነው ሙሉጌታ። ለእኔና ለተመልካቾች እንግዲህ ይህንን መረጃ ስለነገርከን እጅግ አድርጌ አመሰግናለሁ።
መልካም፣ እንግዲህ እኛም መርጣችሁን እንግዲህ ይህን አዲስ መረጃ ለተመልካቾቻችሁም ለማጋራት እንግዲህ ስለመጣችሁ በጣም ነው የምናመሰግነው። እንግዲህ ለተመልካቾችም በመምጣት ደውለውን ቤቶቻችንን በማየት እንግዲህ ጊዮን ሆምስ ላይ እንግዲህ በዚህ location በመሀል ከተማ ላይ የቤት ባለቤት እንዲሆኑ እንግዲህ ትልቅ ለልጅ ልጅ የሚተላለፈን asset ም እንዲያስቀምጡ እንጋብዛለን። እናመሰግናለን።
ተመልካቾቼ፣ በጊዮን ሆምስ የነበረኝ ቆይታ ይህንን ይመስል ነበር። እንግዲህ በመሀል ወሎ ሰፈር በመኖሪያ ግቢ ውስጥ መኖር ለምትፈልጉ ጊዮን ሆምስ discount ም ጭምር ይዞላችሁ ስለመጣ ይህንን እድል ተጠቀሙ እላለሁኝ። ለነበረን ቆይታ አመሰግናለሁ።